በአምላካችሁ በእግዚአብሔር ፊት ኪዳን የምታደርጉበት ጊዜ ይሁንላችሁ። እስኪ የተለመደ ቃል፣ የተለመደ መዝሙር ቢሆንም ግን የእግዚአብሔር ቃል ስለሆነ በእግዚአብሔር በአምላካችሁ ፊት ኪዳን የምታደርጉበት፣ እግዚአብሔር ሆይ በሰጠኸኝ ጊዜ፣ በሰጠኸኝ ዘመን፣ ልክ ዳዊትም በዘመኑ እግዚአብሔርን አገልግሎ አንቀላፋ እንደሚል ቃል፣ እግዚአብሔር ሆይ በዚህ ባለኝ ጊዜ ቶሎ ቶሎ ብዬ አንተን የማገለግልበት ጊዜ እንዲሆንልኝ፣ ቀሪ ዘመኔ እግዚአብሔር ሆይ ፈቃድህን የማደርግበት፣ ቃልህን የምኖርበት፣ ከልምምድ እግዚአብሔር ሆይ ነገሩን ከመደጋገም ያለፈ የሰጠኸኝን ጊዜ በአግባቡ የምጨርስበት ጊዜ እንዲሆን ብላችሁ እስኪ አንድ 2 ሰከንድ ውሰዱና በእግዚአብሔር ፊት ኪዳን አድርጉ። እስኪ እግዚአብሔር ሆይ ማገለግል ስለምችል አይደለም፣ ምሰብከው ስለምችል አይደለም፣ ብዘምር ስለምችል አይደለም፣ እንዳገለግል ስለተጠራው ነው። በዚህ ዘመን እግዚአብሔር ሆይ አንተን አገልግዬ በእድሜ መጨረሻ እግዚአብሔር የሚነገር ነገር እንዲኖረኝ፣ እግዚአብሔር የዘላለም አምላክ ሆይ እንደ ዳዊት፣ እንደ አባቶቻችን እንደ ሐዋርያት ሩጫውን ጨርሻለሁ፣ የክብር አክሊል በሰማይ ተዘጋጅቶልኛል እንዳሉ፣ እግዚአብሔር ሆይ በሰማይ ያለውን አክሊል እያየን፣ በሰማይ የሚጠብቀንን ክብር እያየን፣ ሽልማት እያየን፣ ማታ ሳንታራ ላባዲ ጋላ ቦሬ ለበጄኒያስ። መንፈስ ቅዱስ እግዚአብሔር ሆይ ይህ ጊዜ እግዚአብሔር ሆይ ኪዳን የምናደርግበት፣ ኪዳናችን የምናድስበት፣ የእውነት አንተን የምናገለግልበት፣ ሩጫውን እግዚአብሔር ሆይ የወንጌልን ሩጫ የምንሮጥበት፣ ይህ season እግዚአብሔር እንዳያልፈኝ፣ ይሄ እድል እንዳያመልጠኝ፣ አባት ሆይ በናዝሬቱ ጌታ በኢየሱስ በዚህ ያሉ ሁሉም ሕያዋን እግዚአብሔር ሆይ ይህንን ድምፅ የሚሰሙ ሁሉ በዚህም ስፍራ በተለያየም ስፍራ ሆነው እግዚአብሔር ሆይ ይህንን አገልግሎትና ይህንን ነገር እየተከታተሉ ያሉ ዛሬ ኪዳን የሚያድሱበት ምሽት እንዲሆንላቸው፣ አንተን የማገልገል ኪዳን፣ ለአንተ የመኖር ኪዳን፣ ወንጌልን የማስሮጥ ኪዳን፣ የእውነት የማገልገል ኪዳን፣ እግዚአብሔር ሆይ የእውነት ለአንተ የመኖር ኪዳን እግዚአብሔር የዘላለም አምላክ እንዲሆንልን በዚህ ላለን ለታላላቆች፣ ለታናናሾች፣ ለወንድና ለሴት ልጆች እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዘመኑ እንደቀረበ የምናውቅ፣ ዘመኑን የምንዋጅ፣ እግዚአብሔር ሆይ season ኑን የምንዋጅ፣ እግዚአብሔር ሆይ ዘመኑን የምንቀድም እንድታደርገን ዛሬ በኢየሱስ ስም ጸልያለሁ። አባት ሆይ በዚህ ስፍራ የሚሆነው ነገር ሁሉ ለትምህርታችን፣ ለጉልበት፣ ለኃይል እንዲሆንልን፣ ለመጽናናትና ለመበርታት እንዲሆንልን ዛሬ ጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም መክሊታችንን እንድናይ፣ የተቀበረ ነገር እንዲወጣ፣ እግዚአብሔር የደከመ እንዲበረታ፣ ያዘነ እንዲጽናና፣ እግዚአብሔር የዘላለም አምላክ ሆይ ወደ ኋላ እያፈገፈገ ያለ ወደፊት እንዲመጣ፣ እግዚአብሔር የዘላለም አምላክ ሆይ ይህንን ወንጌል የማስሮጥ ዘመን እንዲሆንልን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ አባታችንን እግዚአብሔር አይተን መጽሐፍ እንደሚናገር እንደ ደመና የከበቡን በዙሪያችን እንደዚህ አይነት ምስክሮች ካሉልን እግዚአብሔር ሆይ ብሎ እንደተጻፈ አባታችንን በዙሪያችን እንዳሉ ምስክር አድርገን ዘመናችንን እግዚአብሔር አንተን አገልግለን የምንፈጽምበት እንዲሆን ጸልያለሁ። ይህ ስለሆነ እናመሰግናለን። በጌታ በኢየሱስ ስም አሜን። ማጨብጨብ ትችላላችሁ ለእግዚአብሔር ክብር። ሃሌሉያ። የአምላካችን ስም የተባረከ ይሁን። ጊዜ አልወስድባችሁም፣ ግን አንድ ነገር መናገር ስለምፈልግ ነው። እሱ ምንድን ነው? እዚህ ያለ ነው የመጀመሪያውና አንደኛው ነገር የአባታችንን የፓስተር አበራን አገልግሎትና ህይወት celebrate ለማድረግ ነው። ህይወታቸው celebrate የሚደረግ ነው። ህይወታቸው የሚከበር ነው። የኖሩበት የሮጡበት ዘመን እንዲሁ ዝም ብሎ ተለቅሶ ታዝኖ የሚታለፍ ብቻ ሳይሆን celebrate የሚደረግ አገልግሎት ነው። በዘመናቸው አገልግሎ ያለፉት በኋላ ላይ የህይወት ታሪካቸውን ስናነብ በደንብ ይገባቸዋል። ሌላው ደግሞ በጣም የምንወደውን የምናከብረውን የፓስተራችንን የዶክተር ኤልሻዳይ አበራና ቤተሰቡን ሐዘን አብረን ልንካፈል፣ ሐዘኑን አብረን ልንካፈል ነው በዚህ የተሰበሰብነው። ድምፅ ስጠኝ። ኢየሱስ ጌታ ነው። ስለዚህ ሁለት ነገር እያሰባችሁ ይህን ፕሮግራም እንድትከታተሉ እፈልጋለሁ። አንደኛው የፓስተራችንን ሕይወት እናከብራለን፣ እግዚአብሔር እናመሰግናለን። ስላለፉበት ዘመን፣ እግዚአብሔርን ስላገለገሉበት፣ ስላፈሩት ፍሬ፣ በኢትዮጵያ ምድር ስላደረጉት ነገር እግዚአብሔርን የምናመልክበት የምናመሰግንበት ጊዜ ሲሆን፣ ሌላው ደግሞ የፓስተራችንና የቤተሰቡን ሐዘን share እናደርጋለን ማለት ነው። ስለመጣችሁ ሁላችሁንም እግዚአብሔር አምላክ ይባርካችሁ። ቤተሰቦች፣ ወዳጆች፣ ጓደኞች፣ አብራችሁ ብዙ የሄዳችሁ አብራችሁ የኖራችሁ የቤተክርስቲያን አባሎቻችን እግዚአብሔር አምላክ ይባርካችሁ ስለመጣችሁ። አንድ ቃል ላንብብላችሁና ፓስተሬን ወደዚህ ጋብዘዋለሁ። የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። መጽሐፍ ቅዱስ ሲናገር በማርቆስ ወንጌል ምዕራፍ 12 ቁጥር 27 ላይ እንደዚህ ይላል፣ የሕያዋን አምላክ እንጂ የሙታን አምላክ አይደለም። እግዚአብሔር ምን አይነት አምላክ ነው? የሕያዋን አምላክ ነው። አባታችን ሕያው ናቸው። በሰማይ ሕያው ናቸው። ምናልባት በአካል ከኛ ጋር የሉም፣ ግን በሰማይ ሕያው ናቸው። የኛ እግዚአብሔር ደግሞ የሕያዋን አምላክ ነው። ኢየሱስ ጌታ ነው። የምናመልከው አምላክ የሙታን አምላክ አይደለም፣ የሕያዋን አምላክ ነው። እስኪ ለዚህ ጌታ ክብር አምጡ። ሃሌሉያ። አምላካችን የሕያዋን አምላክ ነው። ስለዚህ ይህን እያሰባችሁ በጣም የምወደውን ማከብረውን መንፈሳዊ አባቴን ዶክተር ኤልሻዳይ አበራን ወደዚህ ጋብዛለሁ። ሁላችንም በአክብሮት ቆመን ብንቀበለው ደስ ይለኛል።
ለጌታ ክብር እንሰጣለን። እስቲ ለእግዚአብሔር ክብር እናጨበጭባለን። እግዚአብሔር ያክብራችሁ። ተቀመጡ ባላችሁበት። You are blessed። እግዚአብሔር አምላካችንን ስለዚህ ጊዜ እንደገና እጅግ አድርገን እናመሰግናለን። ሁላችሁም እንኳን ደህና መጣችሁ። ወዳጆቻችን፣ ጓደኞቻችን፣ ቤተሰቦች፣ አገልጋዮች፣ በጣም ብዙ ፓስተሮች አሉ በመካከላችን። አንድ በአንድ ስማቸውን ጠርቼ ከዛ ደግሞ ማላየው ሰው ቢኖር እንዳያዝንብኝ። በጣም ብዙ አገልጋዮች አሉ፣ ወዳጆች አሉ፣ ቤተሰቦች አሉ። አክብራችሁን ስለመጣችሁ ከኛ ጋር ለመሆን በዛሬ ምሽት እጅግ በጣም በቤተሰብ ስም፣ በቤተ ክርስቲያን ስም፣ በእናቴ ስም አመሰግናችኋለሁ። አጨብጭቡ ለራሳችሁ። Thank you። እግዚአብሔር አምላክ የተባረከ ይሁን። ይህንን ፕሮግራም ደግሞ organize ላረጋችሁ የዚህ ቤተ ክርስቲያን አገልጋዮች፣ እኔ ባልነበርኩበት በዚህ 3 ሳምንት ውስጥ በጣም tirelessly ነው የሰራችሁት ይህንን ነገር organize ለማድረግ። You are blessed. It's an honor። የመታሰቢያ ፕሮግራም ብቻ ሳይሆን የ honor ፕሮግራም ነው፣ የማክበር ፕሮግራም ነው የምናደርገው። መጽሐፍ ቅዱስ ሲናገር ደግሞ ክብር ለሚገባው ክብር ስጥ ይላል። አሜን። So our partners በኢትዮጵያ ውስጥ በነበረን ጊዜ እጅግ በሚደንቅ ሁኔታ ከጎናችን የቆሙ ሰዎች አሉ። ቤተክርስቲያናችን፣ በዛ ስፍራ ያሉ ቤተክርስቲያን አገልጋዮች፣ የ ministry ያችን partner ኦች፣ ቤተሰቦች በሚደንቅ በሚደንቅ አንድም ነገር ሳይሰማን ልክ እዚህ ያለው እስከሚመስለኝ ድረስ በጣም በጣም በሚገርም እንክብካቤ አብረውን የቆሙ አሉ። እግዚአብሔር ስለነሱ ባርካለሁ። በዓለም ዙሪያ ያሉ የአገልግሎታችን partner ኦች፣ ወዳጆች፣ ቤተሰቦች እንደዚሁ ከቁጥጥር ውጭ የሆነ በጣም ብዙ message፣ በጣም ብዙ ስልክ፣ በጣም ብዙ text፣ በጣም ብዙ voice message በፌስቡክ everywhere። ስልኬን ለብዙዎቻችሁ አልመለስኩም። በዛው ለሁላችሁም ይቅርታ ጠይቃለሁ ስላልመለስኩት ስልክና ስላልመለስኩት text። ግን it shows love፣ ፍቅርን፣ honor ን፣ አብሮነትን የሚያሳይ ነበርና እያንዳንዱ ስልካችሁ፣ እያንዳንዱ text ኣችሁ፣ እያንዳንዱ message ኣችሁ እጅግ በጣም helpful የሆነ የመንፈስ ቅዱስ የማጽናናት መሳሪያ ሆኖልናል። እግዚአብሔር አምላክ ሁላችሁን ይባርክ። ላመሰግናችሁ እፈልጋለሁ። It's not easy because እግዚአብሔር በሕይወታችን ውስጥ አንዳንድ ጊዜ እንድናልፍ የሚፈቅድበት መንገድ አለ። በዛ ውስጥ ደግሞ የእግዚአብሔርን ጸጋ በሕይወታችን እየተካፈልን እየተማርን እንሄዳለን። እንግዲህ አባታችን ላለፉት 3 ዓመት በጤና challenge ላይ ነበረ። አሜሪካን ሀገር ሲታከም ነበር፣ እዚህ ሲታከም ነበር። ወንድሞቼ፣ እህታችን፣ ሁላችንም involve አድርገናል በብዙ መንገድ። እግዚአብሔር ደግሞ የወደደው ነው የሚሆነው። እግዚአብሔር ነው፣ የሰው ሕይወት በእግዚአብሔር እጅ ነው። እኛ ባደረግነው፣ በሆንነው፣ በሰራነው ነገር አይደለም። So finally ይሄ season መጥቷል።
ያን ደግሞ እንግዲህ እግዚአብሔርን የምናማርርበት ሳይሆን ከእግዚአብሔር ሀሳብ ጋር ተስማምተን ጌታን የምናመሰግንበት፣ honor የምናደርግበት ጊዜ ሆኗል ማለት ነው። አባታችን ለ55 ዓመት ወይም ከዛ በላይ ጌታን አገልግሏል። ለማታውቁ ሰዎች more than 55 years። እኔ ራሴ ይህንን የሰማሁት የህይወት ታሪኩን በሚነገርበት ጊዜና ጓደኞቹ፣ የልጅነት ጓደኞቹ መጥተው ሲያወሩ ነው እኔ ራሴ የሰማሁት እንጂ ይህን ያህል አይመስል። I know ረጅም ጊዜ እንዳገለገለ ግን በዚህ ልክ አይመስለኝም ነበር። So ከ55 ዓመት በላይ ጌታን አገልግሏል። በኢትዮጵያ ያለችው የወንጌል ለዓለም ቤተ ክርስቲያን ከእናቴ ጋር አብረው ከመሰረቱበት ከ2000፣ sorry፣ ከ1986 ባበሻ almost 31 ዓመት ገደማ አብረው ሲያገለግሉ ቆይተዋል። ብዙ ቸርቾች ተተክለዋል። ብዙ ሚሽነሪዎች ተሰማርተዋል። ብዙ ሰዎች ድነዋል። It's a great testimony, it's a great testimony። Celebrate የሚደረግ፣ honor የሚደረግ፣ የሚከበር ብዙ ነገር አለና ወደዚህ ወደ South Africa ደግሞ ቢያንስ ላለፉት 21 ዓመት ያለማቋረጥ መጥተዋል። The last 21 years ከ2004 ጀምሮ ልጆቻችን ሁሉ ሳይወለዱ በፊት እኔና ሀኒ ትንሽ የቤቱ ስንኖር አልጋችን ለቀን እነሱን እያስተኛን መጥተዋል። Since 2004 every year። እና በዚህ አገልግሎትም እዚህ ሀገርም ብዙዎቻችሁ በአካል ታውቁታላችሁ። So ይህን የመሰለውን ፕሮግራም ማዘጋጀት ተገቢ መስሎ ስለታየን፣ እናንተንም ስላከበርን፣ እዚህ ያለነውም ሰው ወዳጆቻችንን ስላከበርን ነው ይህንን ፕሮግራም አዘጋጅተን ኑ አብረን እናሳልፍ ያልናችሁ። እናንተም ጥሪያችሁን አክብራችሁ መጥታችኋል። እግዚአብሔር አምላክ ያክብራችሁ እላለሁ። Thank you so much። በቤተሰብ ስም በጣም አመሰግናችኋለሁ። አገልጋዮች በኋላ ይመሩናል። ያዘጋጁት የተለያየ ፕሮግራም አለ። በዛ መሰረት እንቀጥላለን። ጌታ ይባረክ። እግዚአብሔር አምላክ የተባረከ ነው። አሜን። የእግዚአብሔር ጸጋ በሕይወታችን ላይ ብዙ ነው። አንድ አጭር ቃል ማካፈል እፈልጋለሁ። በቀብር ስነ ስርዓቱም ላይ የሰበኩት እኔ ነኝ። ምክንያቱም ፈልጌ አይደለም፣ ግን እዛ የነበሩ ትልልቅ ሰዎች፣ ወዳጆቹ፣ ጓደኞቹ ሁሉ የለም አንተ ነህ መስበክ ያለብህ፣ ለዚህ ጊዜ this is the right time፣ እግዚአብሔር ይህንን ስራ ያለ ምስክር እንዳልተወ ለግልጥ የሚታየው አንተ ስትቆም ነው ብለው በግድ ነው ጎትተው ያቆሙኝ። ጌታ ይባረክ፣ እግዚአብሔር ይመስገን። እና እስከ ስብከት ሰዓት እስከሚደርስ፣ አንድ ሰዓት እስከሚቀረው ድረስ ተከራክሬያለሁ። ግን በጣም ትልልቅ ሰዎች ስለሆኑ እነሱ አሸንፈዋል። Praise God። So ዛሬም ማን ነው የሚሰብከው ስለኝ ዘሌ፣ አይ እናንተ እንኳን አታቅቱኝም ራሴ ነኝ የምሰብከው። Praise God፣ ሃሌሉያ፣ ጌታ ይባረክ። አሜን። እዛ ግን በጣም ትልልቅ፣ በጣም senior ሰዎች ስለነበሩ፣ እነ ፕሮፌሰር ዝናቡ፣ እነ ሐዋርያው ዳንኤል መኮንን፣ ሌሎችም ትልልቅ የእግዚአብሔር ሰዎች ስለነበሩ ጉባኤ ውስጥ እነሱን አስቀምጦ መስበክ በጣም ተሰምቶኝ ነበረ። እንዴት ይሆናል ይሄ ነገር፣ ይሄ ልጅ ደግሞ ከየት የመጣ ነው ብለው እንደው እንዳይታዘቡኝ ብዬ በጣም በጣም ለመንኩ፣ ግን አልሆነም። ጌታ ይባረክ። By the grace of God እግዚአብሔር ድንቅ ጊዜ ሰጥቶናል። አሜን። So ያሳለፍነው ጊዜ ሁሉ የክብር ነውና አንድ አጭር ቃል ባካፍላችሁ ነው እኔም እናንተም የምንበረታው። ምክንያቱም የሚያበረታን የእግዚአብሔር ቃል ስለሆነ፣ የእግዚአብሔር ቃል ነው strong የሚያደርገን፣ emotion ኣችንን፣ አይምሯችንን፣ ሀዘናችንን የሚያነሳ የእግዚአብሔር ቃል ነው። አሜን። So አጭር ቃል ላካፍላችሁ በጌታ ጸጋ። በዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ ያለውን ቃል አነብና አጭር ቃል እንካፈላለን። በዓለም ዙሪያ ያላችሁ partner ኦቻችን፣ በሰዓት live ከኛ ጋር ያላችሁ፣ የሀዘናችን ተካፋይ እንዲሁም የዚህ ፕሮግራም ተካፋይ የሆናችሁ በያላችሁበት you are blessed፣ ተባረኩ። You are welcome። ዮሐንስ 8:51፣ እውነት እላችኋለሁ ማንም ቃሌን ቢጠብቅ ሞትን ፈጽሞ አያይም። የድሮ መደበኛ ትርጉም ሲናገር እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም ይላል። እንጸልይ። አባት ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜ እናመሰግንሃለን። ጸጋህ በእኛ ላይ ስለሆነ፣ እጅህ በእኛ ላይ ስለሆነ፣ በጌታ በኢየሱስ ክርስቶስ ስም ድምፅህን ልታሰማ፣ ልታበረታ፣ ልታግዘን ከእኛ ጋር ስላለህ በጌታ በኢየሱስ ክርስቶስ ስም ከፍ ከፍ እናደርግሃለን። እግዚአብሔር አባት ሆይ፣ በዚህ ቤት ያሉ ወገኖቻችን በሙሉ ይህንን ቀን ይህንን ጊዜ ከእኛ ጋር ለማሳለፍ የመጡትን ሁሉ እግዚአብሔር ሆይ ዛሬ የቃልህን ብርሃን እንድታበራላቸው፣ የቃልህን መንፈስ እንድታካፍላቸው፣ በጌታ በኢየሱስ ስም መጽናናትና ብርሃን በእኛ ላይ እንዲሆን እንጸልያለን። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ሲናገር ይሄ ቃል ወደ ልቤ ከመጣ አንድ 4-5 ዓመት ይሆናል። አንድ ጊዜ ብቻ አንድ ለቅሶ ላይ ተናግሬያለሁ ኢትዮጵያ ውስጥ። ይሄ ቃል ወደ ውስጤ ከመጣ ጊዜ ጀምሮ የሆነ ስለ ስጋ ሞት ያለኝ አመለካከትና እምነት ወይም መገለጥ ብርሃን በሚገርም ሁኔታ ተቀይሯል። ከዛን ጊዜ ወዲህ የነበረኝ መረዳት ተቀይሮ እጅግ በጣም solid የሆነ መንፈሳዊ ብርሃን የተካፈልኩበት ቃል ነው። ስለዚህ ያን ቃል ነው የማካፍላችሁ ዛሬ። ይሄን ቃል ከሰማችሁ በኋላ ለስጋ ሞት ያላችሁ አመለካከት ወይም አስተያየት trust me በተወሰነ መንገድ ይቀየራል ወይም ይሻሻላል። ጌታ ኢየሱስ ሲናገር ምን አለ? እውነት እላችኋለሁ ማንም ቃሌን ቢጠብቅ ሞትን ፈጽሞ አያይም። ሞትን ፈጽሞ አያይም። የድሮ ትርጉም ደግሞ ለዘላለም ነው የሚለው። ለዘላለም ሞትን አያይም። ሁላችን እንደምናውቀው መጽሐፍ ቅዱሳችን ስለ ሶስት አይነት ሞቶች ይናገራል። የመጀመሪያው ሞት የስጋ ሞት ነው። የስጋ ሞት ነው የመጀመሪያው ሞት። እሱም ደግሞ ሰው መንፈሱ ከስጋው በሚለይበት ጊዜ፣ በተለምዶ እኛ ሰው physically ነፍሱ ከመንፈሱ ወይ ነፍሱ ከስጋው ሲወጣ ሞተ ይባላል። ያ የመጀመሪያው ሞት ነው። ዘፍጥረት 3:16 ከምድር ስለተገኘ ወደ መጣበት መሬት እስክትመለስ ድረስ እንጀራህን በፊት ላብ ትበላለህ፣ አፈር ነህና ምን ትሆናለህ? ወደ አፈር ትመለሳለህ። ይሄ የስጋን ሞት ነው ሲናገር የተናገረው። ሁለተኛው ሞት ሁላችንም እንደምናውቀው መንፈሳዊ ሞት ነው። ይሄ መንፈሳዊ ሞት ደግሞ ምንድነው ካላችሁ ሰው በመንፈሱ ከእግዚአብሔር ሲለይ ነው። ሰው በስጋው እየኖረ በመንፈሱ ግን የሞተ ሊሆን ይችላል። ከጌታ ሲለይ፣ ጌታን የማያቅ ሰው፣ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ያልተቀበለ ሰው በመንፈሱ የሞተ ነው ይላል መጽሐፍ ቅዱስ። ለምን? ከእግዚአብሔር ስለተለየ። ዘፍጥረት ምዕራፍ 2:17 ላይ ነገር ግን መልካምና ክፉ የሚያሳውቀውን ዛፍ አትብላ፣ ምክንያቱም ከእርሱ በበላህ ቀን በእርግጥ ምን ታደርጋለህ አለው? ትሞታለህ። ስለዚህ አዳም ያን ፍሬ በበላ ጊዜ፣ ኃጢአት በሰራ ጊዜ ሞቷል። እንዴት ነው የሞተው? በመንፈሱ ከእግዚአብሔር ተለይቷል። ሁለተኛው ሞት ይሄ ነው። ሶስተኛው ሞት ደግሞ ምንድነው ካልን የዘላለም ሞት የምንለው ነው። Eternal death የምንለው ነው። የመጨረሻው መመለሻ የሌለው ፍርድ ያለበት ሞት የዘላለም ሞት ይባላል። ይሄኛው ህይወት መመለሻ የለውም። Reverse ሊደረግ አይችልም። የስጋ ሞት reverse ይደረጋል ማለቴ ሳይሆን፣ ነገር ግን at least በመንፈሱ ሰው ከሞተ በኋላ ወይም ደግሞ ከጌታ የተለየ ሰው ጌታን በሚቀበልበት ጊዜ ዳግመኛ ይወለድና እንደገና ህያው የመሆን ዕድል አለው። ይሄ የዘላለም ፍርድ የዘላለም ሞት ግን መመለሻ የለውም። እነዚህ ሶስት አይነት ሞቶች experience ኦች ናቸው። ሰው experience ሊያደርገው ይችላል። ሰው በስጋ መሞትን፣ በመንፈስ መሞትን እና እንዲሁም ለዘላለም መለየትን መሞትን። It's very important። አንድ ነገር ላሳያችሁ ፈልጌ ነው ይህን ሁሉ የተናገርኩት። ሞትን experience ማድረግና ሞትን መጋፈጥ ግን ይለያያል። ሞትን ማየት ይለያያል። ጌታ ኢየሱስ ሲናገር ምን አለ? ሰውየው አይሞትም አይደለም ያለው፣ ሞትን አያይም ነው ያለው። ይህንን ቃል ነው በትንሹ መናገር የምፈልገው። ሞትን አያይም ምን ማለት ነው? ምክንያቱም የዘላለም ሞት experience ብቻ አይደለም፣ ወይም ክስተት ብቻ አይደለም። የሆነ ጊዜ የሚፈጠር ገጠመኝ አይደለም። በቃ happen የሚያደርግ ክስተት ሳይሆን የዘላለም ሞት ስብዕና ያለው person ነው። It's a person. Death is a person. ሞት ራሱ አካል ያለው ስብዕና ያለው person ነው። You see, የስጋ ሞት experience ሊሆን ይችላል። በመንፈስ መለየትም እንደዛው። የዘላለም ሞት ግን it's a person፣ የሚነካ፣ የሚዳሰስ፣ የሚጨበጥ ነገር ነው። መጽሐፍ ቅዱስ ሲናገር በራእይ 6:8 ላይ እኔም ተመለከትኩ፣ እነሆ ግራጫ ፈረስ ቆሞ አየሁ፣ ተቀምጦበት የነበረውም ይላል ስሙ ሞት ነበር ይላል። ፈረስ አየሁ አለ። ፈረሱ ላይ somebody ተቀምጧል። ማን ነው አለ? ሞት ተቀምጦበት ነበር። So death is a person, experience አይደለም። ይሄ የዘላለም ሞት፣ ይሄ የዘላለም ፍርድ የሆነ ክስተት ሳይሆን፣ የሆነ ጭልጥ ብሎ መጥፋት ሳይሆን ከሆነ ሰውዬ ጋር መገናኘት ነው። ሞት ከሚባል አካል ጋር፣ ሞት ከሚባል ስብዕና ካለው ነገር ጋር መገናኘት ነው። መጽሐፍ ሲናገር ሞትም ሲኦልም ተቀምጦበት ነበር ይላል። You see, ይህንን ነገር ጌታ ኢየሱስ ሲያስተምር በአንድ ወቅት እንደዚህ አለ። You must remember፣ የዘላለም ህይወት person ነው። አሜን። የዘላለም ህይወት ክስተት አይደለም። የዘላለም ህይወት experience አይደለም። የዘላለም ህይወት ስብዕና ያለው፣ አካል ያለው፣ የሚነካ፣ የሚዳሰስ፣ የሚጨበጥ፣ የሚታይ ነው። ሃሌሉያ። ለዚህ ነው ጌታ ኢየሱስ ለማርያም ሲነግራት ምን አለ? እኔ አለ ትንሣኤና ምንድን ነኝ? Praise God, I am life አለ። ህይወት የሚፈለግ ነገር ሳይሆን የምትነኪው ነገር ነው አለ። You see፣ ህይወት የሚነካ፣ የሚዳሰስ፣ የሚጨበጥ እንደሆነ ሁሉ ሞትም እንደዛው ነው። Death ም person ነው። ብዙ ጊዜ ሰዎች የሚያስቡት ነገር በስጋ መለየትን ብቻ ሞት ብለው ስለሚያስቡ፣ አንደኛ ጌታን የማያውቁት በዛ ሲታለሉ፣ ጌታን የሚያውቁት ደግሞ የስጋን ሞት ይፈራሉ። ምክንያቱም ሞት ብለው የሚያስቡት ነገር የሆነ በቃ ሰው ሲሞት በቃ ብቻውን የሚቀር ይመስላቸውና ነው መሞት አልፈልግም የሚሉት። እንደው ከሚጠምዱኝም ሰዎች ጋር አብሬ ብኖር ይሻላል እንደው ብቻዬን ከሚሄድ የሚሉት ለዛ ነው። ህይወት ተገለጠ አለ መጽሐፍ ሲናገር። Praise God። ዮሐንስ እንደዛ አለ። ህይወት ምን አለ? ተገለጠ፣ አየነው አለ። Praise God። ነካነው አለ። Because ህይወት ምንድነው? ስብዕና ያለው አካል ነው። Life is a person፣ experience አይደለም፣ mood አይደለም፣ style አይደለም። ህይወት አካል ነው፣ person ነው። So ሰው ወደ ህይወት ሲገባ የሆነ person ነው ህይወት ውስጥ የገባው። ሃሌሉያ፣ አሜን፣ አሜን፣ አሜን። ለዚህ ነው በጌታ ስንሆን ጌታ እኛ ውስጥ፣ ህይወት እኛ ውስጥ ነው የገባው። ከህይወት ጋር የተገናኘ ነው። ህይወትን ነው የነካነው፣ ህይወትን ነው ያየነው። ሃሌሉያ፣ አሜን፣ አሜን፣ አሜን። የሐዋርያት ሥራ ምዕራፍ 3 ቁጥር 15 ሲናገር የህይወት መገኛ ገደላችሁት አለ። የህይወትን ምን? It's a person። የህይወት መገኛ person ነው አለ። ያንን ነው የገደላችሁ፣ የህይወት ምንጭ ይለዋል። የህይወት መገኛ፣ ህይወት ሁሉ፣ የዘላለም ህይወት ተጠቅልሎ ያለው በአንድ አካል ውስጥ ነው። ሰው ያንን አካል ሲያገኝ ህይወትን ይገናኛል። አሜን። አንድ እውቀት ወደ ውስጣችሁና ብርሃን እንዲመጣ በጌታ ፍቅር የምለምናችሁ ነገር ሞትም ልክ እንደዚሁ person ነው፣ experience አይደለም። There is a person። ሞት የሚባል አካል አለ። ሞት የሚባል person አለ። ተመልከቱ፣ ኢየሱስ ክርስቶስ ከዚህ ከሞት ጋር ተጋጥሟል። መጽሐፍ ሲናገር ሞት ከሚባለው person ጋር ሮሜ 5:6 ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአታችን ምን አለ? ሞተ። ስለ ምናችን? ስለ ኃጢአታችን። Remember፣ ኢየሱስ የሞተው ሞት የስጋ ሞት ብቻ አይደለም። ኢየሱስ የሞተው ሞት የኃጢአተኛውን ሞት ነው። ምክንያቱም የስጋ ሞትማ ጻድቅም ይሞታል። አሜን። የስጋን ሞት ማን ይሞታል? ጻድቅም ይሞታል፣ ቅዱስም ይሞታል፣ እግዚአብሔር የተከተለውም ይሞታል። ነገር ግን የኢየሱስን ሞት specify ሲያደርገው የኃጢአተኛውን ሞት ነው የሞተው። ኃጢአተኛው መሞት ያለበት ሞት አለ፣ ከስጋ ሞት ያለፈ። ስለ ኃጢአተኞች ሞቷልና። He didn't just die። አሜን። ወደ ሆነ ቦታ እየመጣሁ ነው ከታገሳችሁኝ። የሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ እንደዚህ ይላል፣ እግዚአብሔር ግን የሞትን ጣር አስወግዶ ይላል። ሃሌሉያ። የሞትን ጣር አስወግዶ ምን አደረገው? አስነሳው ካለ በኋላ ሞት ይዞ ሊያስቀረው፣ because ሞት የሚባል person ጋር ነው ኢየሱስ የተጋጠመው። ሃሌሉያ። He didn't just die። ትንፋሹ ተቋርጦ ብቻ አይደለም። መስቀል ላይ ትንፋሹ ሲቋረጥ ጸጥ ሲል ብቻ አላበቃም። ሞት የሚባል person ኢየሱስን ይዞት ነበረ። ለዚህ ነው መጽሐፍ ሲናገር የሞትን ጣር፣ እንግሊዝኛው መጽሐፍ ሲናገር the agony of death ይለዋል፣ ወይም the horror የሚል ቃል አለ። የማያቋርጥ ስቃይ ውስጥ ኢየሱስን የያዘው ሞት የሚባል አካል ነበረ። Because ጌታ ኢየሱስ በስጋው ሲሞት የተጋጠመው ከሞት ጋር ነበር። ሞት ከሚባል ሰው ጋር ተገናኘ። ሃሌሉያ። የእግዚአብሔር ቃል ብርሃን ህይወታችሁን ያገኛል። ከዚህ በኋላ የስጋን ሞት አትፈሩም። ከዚህ በኋላ የሆነ ብርሃን ተካፍለን ነው የምንሄደው። አሜን። ተገናኘ ኢየሱስ። ከዛስ ያዘው ይላል። ሊያስቀረው ግን እስቲ አንድ ሰው አልቻለም ይበል። እስቲ በደምብ ጩሁና ሞት በሉ እስቲ። ኢየሱስን ይዞ ሊያስቀረው አልቻለም። The only person በዚህ ምድር ላይ ከሞት ጋር ተጋጥሞ ሞትን አሸንፎ የወጣ ኢየሱስ ብቻ ነው። He is the only person. There is no other person. ሞት የያዛቸውን ሁሉ አስቀርቷል። የያዛቸውን ሁሉ ወደ ሲኦል ልኳል። I'm talking about eternal death. የያዛቸውን ሁሉ ውጧቸዋል። ኢየሱስ ጋር ሲደርስ ግን የእግዚአብሔር ቃል እንደዚህ ይላል፣ ሞት ከኢየሱስ ጋር ተገናኘ ይላል።
ሃሌሉያ። ሊያስጨንቀው ሞከረ ይላል። ይዞ ሊያስቀረው ሞከረ። ነገር ግን ይላል no, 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 it was not possible። ይዞ ሊያስቀረው in the name of Jesus። እስቲ አሜን በሏ። የእግዚአብሔር ቃል የሚለው እኮ ነው። ኢየሱስ ክርስቶስ ይላል ከሙታን ሲያስነሳው የሚል ቃል እኮ አለ። አልቻለም። You see, አንድ ነገር ልንገራችሁ። አይ ካንት ዌት ኤኒሞር። ፕሬዝ ጋድ። አሜን አሜን። You see, ሞትን ለምን እንደማታየው ታውቃላችሁ? ቃሌን የሚሰማ አለ ሞትን አያየውም አለ። Because ኢየሱስ አሸንፎታል። ለአንዴና ለመጨረሻ ጊዜ ሞትና ኢየሱስ ተጋጥመዋል። That's the only reason. Oh ሃሌሉያ አሜን የሚል ሰው አለ ወይ? በእኔ የሚያምን አለ ቃሌን የሚሰማ አለ ሞትን አያየውም አለ። ለምን ሲባል ለዛ ሰው አለ እኔ ነኝ ሞትን የማይለት አለ። ለዛ ሰው ከሞት ጋር የምጋጠመው እኔ ነኝ። ለዛ ሰው ከሞት ጋር አሜን አሜን አሜን። ስለዚህ እናንተ በጌታ የሆናችሁ፣ praise God፣ ኢየሱስ ክርስቶስ ሕይወታችሁ አዳኝ የሆነ፣ ይህንን ህይወት person አድርጋችሁ ወደ ውስጣችሁ ያስገባችሁ፣ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሞትን አታይም ነው የሚለው። You will never see death። ለምን? ኢየሱስ አይቶታል። ከኢየሱስ ጋር ተጋጥሟል። ከኢየሱስ ጋር ተዋግቷል። ከኢየሱስ ጋር ታግሏል። ግን እንደዚህ ይላል፣ ይዞ ሊያስቀረው። Death is a person። ሰው ይሄ ብርሃን ውስጡ ሲገባ ነው የሚገባው። ስለዚህ ሁላችሁ አንድ ነገር ልንገራችሁ፣ የጌታ መንፈስ እዚህ አለ። አሜን አሜን አሜን። You see, እናንተ በጌታ የሆናችሁ you are free from this life. You will never see death ማለት ያለባችሁ እንደዛ ነው። በስጋ ልሞት እችላለሁ፣ ግን ሞትን አላየውም። እስቲ ለራሳችሁ ተናገሩ፣ ሞትን አላየውም በሉ እስቲ። ሃሌሉያ። ሞትን አላየውም በሏ። መንፈሴ ከስጋዬ ውስጥ ሲወጣ የማየው ጌታን ነው። I will never see death. ሃሌሉያ። I will see Jesus. አሜን። የማየው መላእክትን ነው። የማየው የእግዚአብሔርን glory ነው። የማየው የእግዚአብሔርን ክብር ነው። ለምን ሲባል ከኔ በፊት ሞቶ ሞትን ያየልኛል። ቃሌን የሚሰማ ሞትን አያይም። አሜን። አያችሁ፣ መጽሐፍ ሲናገር እንደዚህ ነው የሚለው፣ በወልድ የሚያምን የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር ቁጣ በላዩ ላይ ነው እንጂ ሕይወትን አያይም። Remember ዮሐንስ 8:51፣ እውነት እውነት እላችኋለሁ፣ praise God፣ ቃሌን የሚጠብቅ ሞትን ፈጽሞ አያይም። ዮሐንስ 5:24፣ እውነት እላችኋለሁ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ ምን አይልም፣ አይመጣም። ስለዚህ በጌታ የሆነ ሰው the minute and the second, the fraction second ከዚህ ስጋ ውስጥ መንፈሱ ሲወጣ የሚያየው ጌታን ነው። የሚያየው ያ የናፈቀውን የዘላለም እረፍት ነው። ከሞት ጋር አይገናኝም። አሜን አሜን አሜን። ምክንያቱም ኢየሱስ ከዚህ ስጋ ውስጥ ሲወጣ ሞትን አይቶልሃል። And he said አሁን አንተ አለ አታይም አለ። In the mighty name of Jesus. ለአማኝ በስጋ መሞት የሚያስፈራ ነገር አይደለም። መጨረሻ ካጠገባችሁ ያለው ሰው እየሰማ ነው ወይ? እኔ እየሰማሁ ነው በሉት። Praise God. ሃሌሉያ አሜን አሜን። ሰማይ ሄዳለሁ ብለህ አልነበረም ወይ ስትሉት አንዳንድ ሰው ባልሄድስ፣ አይ ትሄዳለህ። Praise God. You will never see death. አንዲት እናት ባለፈው ሲነግሩን እዚሁ ለቅሶ ላይ ቁጭ ብለን እኔ እንደው ሞትን እንዴት እንደምፈራው አሉ። ለምን ስላቸው እንደው አፈር ላይ ላይ ሲከቱ እኮ እኔ አሁኑኑ ይታየኛል አሉ። ላይ ላይ አፈር ሲጭኑ አይታያችሁም አሉኝ። No, you will never see death. እስቲ ለራሳችሁ ተናገሩ፣ ሞትን አላየውም በሉ እስቲ። Because ሞት person ነው፣ አካል ነው። ሃሌሉያ። ለዚህ ነው መጽሐፍ ሲናገር በአንደኛ ዮሐንስ 3:1 ላይ ሲናገር የእግዚአብሔር ልጅ ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው፣ እንዲሁም ልጆቹ ነን። Praise God. አሜን አሜን። አንደኛ ተሰሎንቄ 4:17፣ ከዚያም በኋላ እኛ የቀረነው በሕይወት የምንኖረውን ጌታ በአየር ለመቀበል አለ ከእርሱ ጋር በደመና እንነጠቃለን። በዚህ መሰረት ለዘላለም ከጌታ ጋር እንኖራለን። ሉቃስ 16:20፣ ይህም ድሃ ሞተ ይላል ስለ አልዓዛር ሲናገር፣ መላእክትም ይላል immediately ሞተ ብሎ immediately መላእክት ነው የሚለው። Praise God. You will see angels. You will see angels. አሜን ትላላችሁ ወይ? እግዚአብሔር ሆይ መልአክ አሳይ የምትሉ ሰዎች you will see. Praise God. I don't know when, but you will see. አሁን አሳየኝ እንዳትሉ መላእክትን ታያላችሁ። You will see angels ሲዘምሩ፣ welcome ሲሏችሁ፣ ወደ ዘላለም ቤታችሁ ሲቀበሏችሁ፣ በሰማይ you will never be stranger. አሜን ትላላችሁ ወይ? በፍጹም እንግዳ አትሆኑም። ባይተዋር አትሆኑም። የት corner ላይ ልቀመጥ አትሉም። Usher አትፈልጉም። The angels will welcome you. የሰማይ መላእክት እያጨበጨቡ ይቀበሏችኋል። ለምን? You have a promise. ቃሌን የሚሰማል፣ ቃሌን የሚጠብቃል ሞትን አያይም፣ ሞትን አያይም። ሃሌሉያ፣ አሜን አሜን። የምንጽናናው በዚህ ነው። አባታችን ሞትን አላየም። በስጋ የሞቱ ወዳጆቻችሁ፣ በጌታ የሆኑ ወላጆቻችሁ፣ ወዳጆቻችሁ፣ I don't know who, trust me፣ ከዚህ በኋላ ማለት የለባችሁ ሞትን አላዩትም በፍጹም። ታዲያ አማኝ ከስጋ ሞት ጋር እንዴት ነው deal ማድረግ ያለበት? ወይም ደግሞ ለእኛ ለአማኞች የስጋ ሞት ምንድን ነው ካላችሁ፣ ለእኛ ለአማኞች የስጋ ሞት የመጨረሻ ጠላታችን ነው። It's the last enemy። ምን ማለት ነው? የስጋን ሞት ከሞታችሁ በኋላ ሌላ ጠላት በሕይወታችሁ ላይ የለም ማለት ነው። You have to see it, physical death። የስጋ ሞት ለአማኝ የመጨረሻ ጠላት ነው። የመጨረሻው ጠላቱ ነው። ከዛ በኋላ ጠላት የለም። ከዛ በኋላ ጦርነት የለም። ከዛ በኋላ ትግል የለም። ከዛ በኋላ ንትርክ የለም። ከዛ በኋላ ጾም ጸሎት የለም። Praise God. ጾም ጹሙ ጸልዩ እያልን የምናስጨንቃችሁ አንላችሁም። ከዛ በኋላ because enemy የለም። ከዛ it will be the last enemy። የስጋ ሞት የመጨረሻው ጠላት ነው። የመጨረሻው። ከዛ ከስጋ ሞት በኋላ የሚሆነው glory ነው። አሜን አሜን። ሁለተኛ ቆሮንቶስ 5፣ እስከዚያው ግን የሰማዩ መኖሪያችን ለመልበስ እየናፈቅን እንቃትታለን። በዚህ ድንኳን እስካለን ድረስ ከብዶን እንቃትታለን። ምክንያቱም ሟች የሆነው በሕይወት እንዲዋጥ ሰማያዊ መኖሪያችንን ልንለብስ ላንገፈፍም እናፍቃለን ይላል። ሃሌሉያ፣ አሜን። አንደኛ ቆሮንቶስ 15:54 ሲናገር የሚጠፋው የማይጠፋውን፣ የሚሞተው የማይሞተውን የሚለብስበት ጊዜ ይመጣ ይላል። It's the last enemy። ሃሌሉያ፣ አሜን። የስጋ ሞት ለአማኝ ወደ ክብር የመሻገሪያ መንገድ ነው። It's a glory። ይኸውላችሁ የእግዚአብሔር transferring to glory ነው። አማኝ ሲሞት ወደ ክብር የሚሻገርበት መንገድ ነው። አሜን አትሉም እንዴ? አሁን ከስሜታችሁ መውጣት አለባችሁ። ሰው የምትወዱት ሰው እንዲለያችሁ እንደማንፈልግ እናውቃለን። ሁላችንም we'll never get used to it። መቼም ቢሆን ሞትን አንለምደውም because ስጋችን ለሞት ስላልተፈጠረ። እውነቱ ግን ይሄ ነው። የክብር ሽግግር የሚደረግበት ነው። Transfer የምናደርግበት መንገድ ነው። የተዋረደው ያልተዋረደውን፣ ያልከበረው የከበረውን፣ ይኸው የተበላሸው የማይበላሸውን የሚወርስበት የሽግግር ቦታ ነው። ሃሌሉያ፣ አሜን። ራእይ 14 ቁጥር 13፣ ከዚያም እንግዲህ ወዲህ በጌታ ሆነው የሚሞቱ ብፁዓን ናቸው ብለህ ጻፍ። ሃሌሉያ የሚል ድምፅ ሰማሁ። መንፈስም አዎ ስራቸው ስለሚከተላቸው ከድካማቸው ያርፋሉ፣ ረፍት ይሆንላቸዋል። They are blessed ይላል በስጋ ሆነው የሞቱ። ሃሌሉያ። መቼ ነው የምሞተው እንዳትሉ ስብከቱ በጣም ጥሟችሁ። Praise God. ሃሌሉያ። Purpose ኡ እሱ አይደለም። እሺ፣ ስራችሁ መጨረስ አለባችሁ። በጣም ደግሞ ሞት እንዲያምራችሁ እንዳላረግ ጌታ ይባረክ። That's not the purpose of my preaching. ሃሌሉያ። ወደ ክብር የመሻገር ጊዜ ነው። It's a transfer to glory. ሃሌሉያ፣ አሜን። ወደ ክብር የመሻገር ስፍራ ነው። ሞት፣ የስጋ ሞት ለአማኝ የመጨረሻው ህመም፣ የመጨረሻው መከራ፣ የመጨረሻው እርግማን፣ የመጨረሻው ስቃይ፣ የመጨረሻው እምባ የሚሆንበት ስፍራ ነው። That will be the last time. Praise God. ረፍትን የምታዩበት። አባታችን ካረፈ በዕለት ሁለት መኪና እየነዳው የሆነ ቦታ መሄድ ነበረብኝና እየሄድኩ በቃ ትተኸው መጣህ አለኝ። እዚህ ቦታ በቃ አስቀምጠኸው መጣህ አለኝ። ውስጤ ነው የሚነግረኝ። It was I knew it። የመንፈስ ቅዱስ ድምፅ አይደለም።
እዚህ በቃ እዚህ ቦታ ላይ ጥለኸው መጣህ ሲለኝ I said መኪና እየነዳው 2 ሰከንድም አልሰማሁትም። Because ከሰማሁት ብዙ ነገር ሊያጫውተኝ ነው። I said አባቴ እኮ እዚህ የለም አልኩት። He's not here፣ ተሸውደሃል አልኩት። አይ you are lying አልኩት። Praise God, he's not, he's gone። በጌታ ፊት ነው የምነግርህ። እሱ እኮ ከጌታ ጋር ነው ያለው አልኩት። ሞትን እኮ አላየም እኮ፣ he didn't see death። ረፍት ውስጥ እኮ ነው ያለው። ለራሴ ይሄንን እየነገርኩ መንፈሱ ሲመታ አየዋለሁ። የሐዘን፣ የ grief፣ የስቃይ በእንደዚህ አይነት ጊዜ ላይ ጠላት የሚያወራችሁ ብዙ አይነት ድምፅ አለ። ነገር ግን የእግዚአብሔር ቃል ብርታት ይበልጣል። ሃሌሉያ! ጌታ የነገረንን ያንን ነው የምናምነው። መንፈስ ቅዱስ የሚመሰክር ያንን ነው የምናምነው። የምናውቀው ወደ ክብር እንደገባ ነው። መከራ እንዳበቃ ነው። ከዚህ በኋላ መድኃኒት አያስፈልግም፣ ሐኪም አያስፈልግም፣ ዶክተር አያስፈልግም። ከዚህ በኋላ ስቃይ የለም። የዘላለም ረፍት ውስጥ እንደገባ I believe that። ሃሌሉያ። Finally ኢየሱስ ክርስቶስ ሞትን ድል ነስቶታል። ኢየሱስ ክርስቶስ ሞትን ድል ነስቷል ስል የስጋን ሞት ድል ነስቷል ብቻ የሚለው ሀሳብ ውስጣችሁ እንዳይገባ፣ ያን person፣ ያንን አካል ነው ድል የነሳው፣ ሞት የሚባለውን አካል። ሃሌሉያ። በመጨረሻ ነገር ልንገራችሁና ጸልያለን። አንድ እግዚአብሔር ሰው ሲናገር እንደዚህ አለ። እግዚአብሔር አለ፣ praise God፣ እግዚአብሔር መቼም ቢሆን ልጆቹ ሲሞቱ አያይም አለ። አሜን። ምን እንዳለ ታውቃላችሁ? መቼም ቢሆን እግዚአብሔር ልጆቹ ወደ ቤት ሲመጡ እንጂ ሲሞቱ አያይም አለ። He will never see them dying አለ። He only see them coming home አለ። እኛ እዚህ የተቀመጥን ሰዎች ነን ሞተ የምንለው እንጂ ሰማይ እንደዚህ ነው የሚለው፣ መጣ ነው የሚለው። እግዚአብሔር መቼም ቢሆን ልጆቹ ሲሞቱ አያይም፣ ወደ ቤት ሲመጡ ግን ያያል አለ። ከ70 ዓመት፣ ከ80 ዓመት፣ ከ90 ዓመት፣ ከስንትም ዓመት ስራ በኋላ፣ ከስንትም ዓመት ድካም በኋላ እግዚአብሔር አይኖቹን ሲከፍት ኦ ፓስተር እከሌ ሞተ አይደለም የሚለው፣ መጣ ወደ ቤት ነው የሚለው። እግዚአብሔር ሰው ቢሊ ግራሃም ወደ ጌታ ሲሄዱ ልጃቸው ፍራንክሊን ግራሃም የተናገረውን ነገር ልንገራችሁና ከዛ እንጸልያለን። እንደዚህ አለ። አንድ ቀን አለኝ አለ አባቴ ቢሊ ግራሃም በመሞቻ አልጋው ላይ ሆኖ፣ listen አለኝ አለ። አንድ ቀን ቢሊ ግራሃም ሞተ የሚል ዜና ትሰማለህ አለኝ አለ። በዜና፣ በቴሌቪዥን፣ በሬዲዮ፣ በጋዜጣ፣ በዓለም የሚዲያ አውታሮች ሁሉ አባትህ ቢሊ ግራሃም ሞተ የሚል ዜና ትሰማለህ one day። ግን listen to me አለኝ አለ። ያን ቀን አለኝ አለ ከመቼውም ጊዜ በላይ ህያው የሆንኩበት ቀን ያ ቀን እንደሆነ እወቅ አለኝ አለ። Now ያ ቀን ሲመጣ አለ አባቴ ህያው ነው። ማርቆስ 11:26። ስለ ሙታን መነሳት ግን በሙሴ መጽሐፍ ይኸውም ስለ ቁጥቋጦ በተነገረው ክፍል እግዚአብሔር አለ፣ ጌታ ኢየሱስ ነው የተናገረው፣ እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ያለውን አላነበባችሁምን አለ። እግዚአብሔር የሕያዋን እንጂ የሙታን አምላክ። ሃሌሉያ። እግዚአብሔር የአብርሃምን መቃብር እያሰበ አይደለም አለ። እኔ የአብርሃም አምላክ ነኝ ያለው አብርሃም ከእግዚአብሔር ጋር ስለሆነ ነው አለ። They are still alive። እግዚአብሔር የሕያዋን አምላክ ነው። አሜን የሚል ሰው አለ ወይ? ዛሬ በዚህ ቃል እንድንጽናና ይህንን ብርሃን ወደ እናንተ አመጣለሁ። ጌታ ኢየሱስ እንደተናገረ ማንም ቃሌን ቢሰማ ሞትን ፈጽሞ፣ ሃሌሉያ። እንጸልያለን በጌታ ፊት። Thank you, Jesus። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ከኛ ጋር ስላለህ፣ ልትረዳን ስላለህ፣ የቃልህን ብርሃን ስላካፈልከን በጌታ በኢየሱስ ስም እናመሰግናለን። ሁሉ ለአንተ ክብር ሆነ።
እግዚአብሔር ሆይ፣ ዛሬ ህይወታቸውን ላንተ ያልሰጡ ህይወታቸውን እንዲሰጡ፣ ይህንን ህይወት ያልተካፈሉ ይህን ህይወት እንዲካፈሉ፣ ይሄ ብርሃን ያላገኛቸው ይሄ ብርሃንን በህይወታቸው ላይ እንዲበራ በጌታ በኢየሱስ ስም እንጸልያለን። አባት ሆይ፣ ክብር ላንተ ይሁን። ስላገዝከን ተባረክ። ስለ መንፈስ ቅዱስ ማጽናናት እናመሰግንሃለን። ሁሉ ላንተ ክብር ሆነ። በጌታ በኢየሱስ ስም ጸለይን። አሜን። ተባረኩ። ስለ እግዚአብሔር ክብር እንሰጣለን። ደስ ብሎን እግዚአብሔር የተባረከ ይሁን። ሀኒን እና ግሬስን ዞዊን ወደዚህ እጠራለሁ። ትንሽ ነገር መናገር ፈልጋለን ስላሁን ለልጆች እድል መስጠት ስለምፈልግ ወደዚህ ነው ቶሎ ብላችሁ። ሀኒ, come here። ጨርሰናል። በቶሎ ፕሮግራማችንን ቶሎ ቶሎ የምንጨርሰው የተዘጋጀ ነገር ስላለ ሁላችሁ ከኛ ጋር fellowship እንድታደርጉ ስለምፈልግ ነው። ሁላችሁንም ማግኘት ሰላም ማለት እንፈልጋለን። ስለዚህ ቸኩላችሁ እንዳትሄዱ please። አላየኋችሁም፣ አይቶኛል ብላችሁ እንዳትሄዱ። ማንንም አላየሁም፣ እኔ ማንንም አላየሁም። ያልጨበጠኝ ያልሳመኝን ሰው አላየሁም። ስለዚህ don't even መድረክ ላይ ሆነ ስስቅ አይተኛል። I don't accept it, I don't accept it. Praise God። ጌታ ይባረክ። ከማን ልጀምር?
እሺ፣ እግዚአብሔርን እጅግ አድርገን ስለዚህ ጊዜ እናመሰግናለን። የተለየ ጊዜ ነው። የአባታችንን የጋሽ አበራን ህይወት celebrate የምናደርግበት ጊዜ ነው። ክብር ለእግዚአብሔር ይሁን። አሜን። በዘመናቸው ሁሉ እግዚአብሔርን ያገለገሉ የእግዚአብሔር ሰው ናቸው። እንግዲህ እኔና ቲቲ ከተጋባን ከ2003 2004 ጀምሮ every year እኛ ጋር ይመጣሉ። ከሳቸው ባህሪ በጣም የምወደውና በልቤ የሚቀርልኝ ብዙ አያወሩም፣ ዝም ነው። በቃ ደስ ይለኛል። በቃ ብዙ አያወሩም፣ ዝም ይላሉ። አፋቸው እንኳን ከተከፈተ በምሳሌ ቁም ነገር ነው የሚናገሩት እና ያ quality ነው። ለምን የእግዚአብሔር ቃል ለመስማት የፈጠንክ ለመናገር የዘገየህ ሁን ይላል እና ይሄ በጣም የምወድላቸው ባህሪን ያላቸው ጋሽ አበራ እግዚአብሔርን አገልግለዋል። ብዙ ፍሬን አፍርተዋል። ልጆቻ የልጅ ልጅ አይተዋል እና የእሳቸው ህይወት እግዚአብሔር የሚከበርበት፣ እግዚአብሔር የሚመሰገንበት እና ለቀረነው ደግሞ ለእኛ እኛስ ምን እናድርግ ብለን የምናስብበትና ያንን አርአያ ይዘን ደግሞ የምንከተልበት ነው። እግዚአብሔርን ስለሳቸው ስለ ቤተሰብ ሁሉ አመሰግናለሁ። ስለመጣችሁ፣ አብራችሁን ስለቆማችሁ፣ በ message ም በስልክም በሁሉም አብራችሁን ስለሆናችሁ እግዚአብሔር አምላክ ይባርካችሁ። እናመሰግናለን።
I was very, very sad when I heard the news about my grandfather, Ababaye, that he passed away. But I quickly remembered that he's with the Lord, and that he's with God, and that he's in a much better, much happier place. And so then my heart was filled with joy, and I wasn't sad anymore. And I remembered he would always tell us, me and Zoe, he would tell us many stories about his life, about how he grew up as a child and how he faced many challenges in his life, how he faced many circumstances. And so I asked him, "How were you so strong? How were you able to face these challenges?" And he told me he put God first in his life. And so he wanted to teach us at a young age that having God in your life is very important, that you can face any challenge if God is with you. And in the Bible it says, if God is with you, no one can be against you. And so he taught us many lessons that I always keep in my heart. And I always remember him as a powerful man of God who spread the word, who brought many people to Christ. And he was also filled with wisdom. He always knew what to tell us. He always taught me and Zoe many things that I will keep in my life and that I will apply in my life. And he was always someone who gave so much joy in the house. He would always make us laugh. Always, there was never a boring time in the house. The house was always filled with joy and peace with him. And it reminded me that God wants us to live a happy life. He wants us to choose joy, to choose to be happy every day. And so, yeah, I always remember him and I always keep him in my heart. And I know I'm happy because I know that I will see him again. So, yeah.
So this is for my grandfather. I've known him for about 16 years. We would speak for hours about his childhood and how he grew up. He'd always tell us stories.
And he would always recommend me on my future, always give us advice. And from what I know, he was a good grandfather and a great man. May he rest in peace. Thank you.
በጣም እናመሰግናለን። I remember አንድ ነገር ተናግሬ ልጨርስ። ፓስተር ዘሌ ጨርሻለሁ። እሺ፣ እንዳልኳችሁ ነው። ግሬስ ሳትወለድ ጀምሮ ከልጅነታቸው ነው ያወቁት አያቶቻቸውና አብረው ነው የኖሩት። ዞዞ ሊወለድ ሲል ቤት ነበሩ። ሀኒ ምጥ ሲመጣባት እነሱ ቤት ነበሩና እነሱ እንዳይጨነቁ ብዬ አልነገርኳቸውም ምጥ ነው ብዬ ዝም ብዬ ይዣት ወጣሁና 5 ሰዓት ወጥተን እሷ 7 ሰዓት አካባቢ ወለደች። ከዛ ተመልሼ መጥቼ የታለች ሀኒ አሉኝ። ወለደች አልኳቸው። እንዴ እናንተ ሀገር ልጅ እንደዚህ ነው የሚወለደው አለኝ። ዞዊን ስትወልድ ነው። እንዴ እኛ ጋር እኮ ስንት ሽብር ተነስቶ ስንት ጎረቤት ተሰብስቦ አገር ጮሆ እቃ ያዙ፣ ሰው ያዙ፣ ጫፍ ያዙ ተብሎ በስንት ሽብር ነው። እውነትን ነው ወልዳለች አለ። አዎ ወልዳለች አልኩትና 10 ሰዓት አካባቢ almost የ2 ሰዓት ልጅ ሆኖ ነው ያየውና it's a great blessing። ጌታን ስለዛ እናመሰግናለን። ፓስተር ዘሌ, you are welcome. Thank you.
የእግዚአብሔር ስም የተባረከ ይሁን። ዛሬ የሰማችሁት ቃል የሰማነው እኔንም ጨምሮ really ሞትን የሚያስመኝ ነው። ማለት አንዳንድ መንፈስ ጮሆ ይወጣል፣ አንዳንድ መንፈስ ደግሞ እንዲሁ ይወጣል። ከአብዛኞቻችን ላይ ወጥቷል። Praise God። በእውነት የእግዚአብሔር ቃል ፍጹም ነፃ ያወጣል። ለዛ ነው ቃሉን ላከ ፈወሳቸው የሚለው። በእውነት በጣም እግዚአብሔር deliver አድርጎናል ከሆነ ነገር። እርግጠኛ ነኝ ጌታ ኢየሱስ ክርስቶስን የምንናፍቅበት፣ ጌታን እጅግ ለማየት የምንጓጓበት profound የሆነ የእግዚአብሔር ቃል ወደኛ መጥቷል። እስኪ ለከበረው ለኃያሉ ለአምላካችን ለእግዚአብሔር ቃል ሃሌሉያ። የህይወት ታሪካቸውን ከማንበቤ በፊት ሁል ጊዜ የምማርበት ነው ፓስተር እና አንተም ልለው ፈልጋለሁ። አሁን እንደገና ፓስተርም ማለት ፈልጋለሁ። ውስጤ ብዙ ነገር ያምረኛል፣ ግን እዚህ ቆሞ ሲያገለግል ሳየው ሌላ ትምህርት ቤት ነው እሱ እና በጣም እግዚአብሔር አምላክ ይባርክ ፓስተር ስላመጣው ቃል። ጌታ ኢየሱስ ለአንተ እጅግ አድርገን እናመሰግናለን። የህይወት ታሪካቸውን አነብላችኋለሁ። የመጋቢ አበራ ተፈሪ ቡሰን አጭር የህይወት ታሪክ። መጋቢ አበራ ተፈሪ ከአባታቸው አቶ ተፈሪ ቡሰንና ከእናታቸው ወይዘሮ ሹመኔ ሚጀና በቀድሞ ሸዋ ጠቅላይ ግዛት በባኮ ትቤ ወረዳ ጩካ በምትባል አንዲት የገጠር መንደር በ1944 ዓ.ም. ተወለዱ። በጊዜው በአካባቢው መደበኛ የመንግስት ትምህርት ቤት ስላልነበረ በነበረው ልማድ መሰረት ወደ ቄስ ትምህርት ቤት ገብተው ማንበብና መጻፍ ተማሩ። ከዚያ በኋላ በነበራቸው ከፍተኛ የትምህርት ፍላጎት ከተወለዱባት መንደርና ቤተሰብ ተለይተው ትምህርትን ለመሻት ወደ ጅማ በመሄድ በጅማ የሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ትምህርት አጠናቀዋል። መጋቢ አበራ ተፈሪ የባህር ዳር መምህራን ማሰልጠኛ ተቋምና የኮተቤ የመምህራን ኮሌጅ ምሩቅ ነበሩ። በተልእኮ ትምህርትም በስነ መለኮት ትምህርት የመጀመሪያ ዲግሪ ተቀብለዋል። መጋቢ አበራ ተፈሪ መደበኛ ትምህርት ፍለጋ ወደ ጅማ እንደሄዱ በዚያን ጊዜ በነበረው የስዊድን ፊላዴልፊያ ቤተክርስቲያን ሚስዮን SPCM የእንጨት ስራ ትምህርት ቤት ገብተው የሙያ ትምህርት የተማሩ ሲሆን በዚያው ቆይታቸው ውስጥ ጌታ ኢየሱስን የግል አዳኛቸው አድርገው መቀበላቸው ሚስዮናውያኑ ወንጌል በሚያስተምሩበት ወቅት ከእንግሊዘኛ ወደ አማርኛ አስተርጓሚ ሆነው አገልግለዋል። በኋላም በዚያው ሚስዮን ስር የወንጌል አስተማሪ ሆነው በማረሚያ ቤቶችና በቤተ ክርስቲያን ለረጅም ጊዜ አገልግለዋል። በኋላም በአሁኗ የሕይወት ብርሃን ቤተ ክርስቲያን፣ በቀድሞዋ የስዊድን ፊላዴልፊያ ቤተ ክርስቲያን ከዘማሪነት እስከ ሽምግልና ባሉት የተለያዩ የአገልግሎት ዘርፎች አገልግለዋል። በ1960ዎቹ እጅግ ተወዳጅና ተደማጭ የነበረው የጅማ የሕይወት ብርሃን ቤተ ክርስቲያን መዘምራንን ከጅማሬው ካቋቋሙት ጥቂት ወገኖች መካከል አንዱ ሲሆኑ በመዘምራን ጓድ ውስጥ ጊታር በመጫወት፣ solo በመዘመርና መዝሙሩን በማውጣት ይታወቃሉ። መጋቢ አበራ ተፈሪ ጅማ ከተማ በነበረው የስዊድን ፊላደልፊያ ቤተክርስቲያን ሚስዮን SPCM አንደኛ ደረጃ ትምህርት ቤት መምህርና ርዕሰ መምህር ወይም ዳይሬክተር ሆነው ትምህርት ቤቱ በደርግ መንግስት እስከተወረሰበት ጊዜ ድረስ ለ11 ዓመታት አገልግለዋል። ከዚያም ወደ አዲስ አበባ መጥተው በቀድሞ ስሙ የአሜሪካን ሚሽን ልጃገረዶች ትምህርት ቤት፣ በኋላም የህይወት ብርሃን ትምህርት ቤት ተብሎ ይታወቅ በነበረው የቤቴል መካነ ኢየሱስ ቤተክርስቲያን ልጃገረዶች ትምህርት ቤት ለጌታ ስራ እስከተለዩ ድረስ በመምህርነት ለ27 ዓመት አገልግለዋል። ዓመታት። መጋቢ አበራ ተፈሪ ከቤተሰቦቻቸው ጋር አዲስ አበባ መኖር ከጀመሩ በኋላ በምስጋና ቤተ ክርስቲያን የቤተ ክርስቲያኒቱ ሽማግሌና የመንፈሳዊ ዘርፍ ኃላፊ ሆነው ሲያገለግሉ ቆይተው በ1986 ዓመተ ምህረት ከባለቤታቸው መጋቢ አትክልት አለሙ ጋር ከጌታ በተቀበሉት ራእይ መሰረት ወንጌል ለዓለም ቤተ ክርስቲያንን መስርተው በአዲስ አበባና ከአዲስ አበባ ውጪ ወንጌል ባልደረሰባቸው አካባቢዎች ወንጌልን በስፋት በማዳረስ ላይ ነበሩ። አገልግሎታቸው ስላለ ይገኛሉ ማለት ይገባናል። በአሁኑ ሰዓትም ወንጌል ለዓለም ቤተ ክርስቲያን በቁጥር ከ100 በላይ አጥቢያዎች ቤተ ክርስቲያናት ያሏት ሲሆን መጋቢ አበራ ተፈሪ የህይወቴ ጉዞ ትውስታና የአገልግሎት ተመክሮ ግለ ታሪክ የሚል ባለ 238 ገጽ መጽሐፍ በ2011 ዓመተ ምህረት እና እንደ እባብ ልባም ሁኑ የሚል ሁለት መጽሐፍት አሳትመው በጣም አስገራሚና አብሯቸው ለዘመናት በኖሩ ወዳጆቻቸው እንኳን ሳይቀር ያልተሰማውን ታሪካቸውን አስነብበዋል። መጋቢ አበራ ተፈሪ ለ50 ዓመታት የትዳርና የአገልግሎት ጓደኛቸው ማለትም ከባለቤታቸው ከመጋቢት አትክልት አለሙ ሶስት ወንድ ልጆችና ስድስት የልጅ ልጆች አፍርተዋል። የመጀመሪያ ልጅ አላዛር አበራ፣ ሁለተኛ ፓስተር ዶክተር ኤልሻዳይ አበራ እና ሶስተኛ መድህን አበራ ናቸው። መጋቢ አበራ ተፈሪ ለወንጌል ስራ ትልቅ ፍቅር ያላቸው፣ ለጌታ የተሰጡ አገልጋይና ወገኖችን በጣም የሚያፈቅሩ፣ በባህሪያቸው ቁጥብ ግን ተጫዋችና ተወዳጅ አገልጋይ ነበሩ። ላለፉት 3 ዓመታት ባደረባቸው ህመም በአሜሪካን ሀገርና በዚሁ በደቡብ አፍሪካ ለረዥም ጊዜ ሲታከሙ ቆይተው ጳጉሜ 4 2018 ወደሚወዳቸውና ወደሚናፍቁት ጌታ ሄደዋል። እግዚአብሔር ቤተሰባቸውን የሚያገለግሉትን ሕዝብ በመንፈሱ ያጽናና። አሜን። ለእግዚአብሔር ክብር ሲል። ቃሌን የሚሰማ ሞትን አያይም የሚለው ቃል ተፈጽሟል። ኢየሱስ ክርስቶስ ጌታ ነው። አሁን በቀጣይ የምናደርገው አበባ የማስቀመጥ ፕሮግራም እናደርጋለን። አበባ የሚያስቀምጡ ሰዎችን ስም ዝርዝር እጠራለሁ። በዚህ በኩል አንድ ሰው ይቆምልኛል። በዚህ ጋር አንድ ሰው ይቆምና ቶሎ ቶሎ ብለን አበባ እናስቀምጣለን። አበባ ስናስቀምጥ የምናስቀምጠው እዚህ እታች ላይ ይሆናል ማለት ነው። Okay፣ እዚህ ከባነሩ ከፎቶ አጠገብ እናስቀምጣለን። መጀመሪያ በዚህ በቀኝ በኩል ዶክተር ኤልሻዳይ እና ቤተሰቡ አበባ እናስቀምጣለን። ጊዜ ለመጠቀም ወደዚህ ጋር አበባውን ጠጋ አድርጉት። ዘዊና ግሬስ። በመቀጠል አላዛርና ቤተሰቡ። በመቀጠል ለማና ቤተሰቡ።
በመቀጠል ከወንጌል ዓለም ቤተክርስቲያን pastoral team ፓስተር ስዩሜ፣ በመቀጠል ከዲያቆናት አገልግሎት ወንድማችን ወርቁ ሹሜ፣ በዚህ በግራ በኩል ደግሞ የምጠራችሁ በዚህ ጋር ትመጡና ከእልልታ choir አገልግሎት እህታችን ሪች ታስቀምጥልናለች። በመቀጠል ከወንጌል ዓለም ቤተክርስቲያን የሚዲያ አገልግሎት ወንድማችን አስናቀ የአበባ። በመቀጠል ከእህቶች አገልግሎት እህታችን ህሌኒ፣ በመቀጠል ከጸሎት አገልግሎት ወንድማችን ተክሌ፣ በመቀጠል ከወንድሞች አገልግሎት ወንድማችን ታገሰ፣ በመቀጠል ከአሜሪካን ሀገር እህታችን ሀና ስጦታውን በመወከል እህታችን አዜብ አበባ ታስቀምጥልናለች። የእግዚአብሔር የአምላካችን ስም የተባረከ ይሁን። በቀጣይ የመጨረሻ ፕሮግራማችን የሚሆነው ጸሎት እና ቡራኬ ይሆናል። አደራ የምንለምናችሁ ነገር everything prepare ያደረግነው እናንተ እንግዶቻችንን ታሳቢ በማድረግ ስለሆነ ማናችሁም ነገሩን ጥላችሁ እንድትወጡ አንፈልግም። ግን የመጨረሻውን ጸሎት የሚጸልዩልን የጆሃንስበርግ እና አካባቢው የአብያተ ክርስቲያናት council ፕሬዚዳንት ዶክተር ፓስተር ታምሩ ናቸው። ይመጡና ይጸልዩና ከእሳቸው ጋር ጸሎት አድርገን እንጨርሳለን።
እሺ፣ ፓስተር ዶክተር ኤልሻዳይ፣ እንኳን እግዚአብሔር አጸናህ፣ እንኳን አጽናናህ። እግዚአብሔር ያጽናና እንዳንልህ ተጽናንተሃል። ጌታ በጣም አጽናንቶ ነው ያየንህ። ጌታ እናከብራለን። ጸጸት የሌለበት ወደኋላ፣ ልበ ሙሉነት ያለ ወደፊት። ሐዋርያ ጳውሎስ የንግግሩን መደምደሚያ ያደረገው እሱን ነው። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል፣ ምንም ጥርጥር የለኝም። ወደፊት ልቤ ሙሉ ነው፣ የጽድቅ አክሊል ይጠብቀኛል። ወደ ኋላ ባለፍኩበት ምንም ጸጸት የለም ስል ወደ ጌታ በሄደበት አካሄድ ደስተኛ እንደሆነ አረጋግጧል። ያንን ነው ከአባታችንም የተመለከትነው። አንተ ውስጥ የገባው መጽናናትና አስተማሪ ሕይወት ጌታ እንድናከብር የሚያደርግ ነበር። እግዚአብሔር ይመስገን። ሁላችንም ቆመን ጸልየን ጨርሳለሁ። የዘላለም አባት፣ የምድር ዳርቻዎች ሁሉ ፈጣሪ፣ አንተ ከዘላለም እስከ ዘላለም የምትኖር፣ አንተ የማታረጅ፣ አንተ የማትሞት፣ እኛ በዚህ ምድር የምንኖረውን የዕድሜ ተራ ጨርሰን ወደ አንተ እንሄዳለን። አንተ ለዘላለም ትኖራለህ። አንተን በማወቅ የተገኘውን የዘላለምን ሕይወት እኛም ካንተ ጋር ከሞት በኋላ እንደገና ለዘላለም እንኖራለን። ዛሬ አባታችን በሕይወታቸው ዘመን ባለፉበት ጎዳና ሁሉ መርታቸው ሕይወታቸው ለብዙዎቻችን ምስክርና ምሳሌ ሆነው በስጋ የሚኖሩበትን ሕይወት በዚህ መልኩ አብቅተዋል። ይህ የስጋ ሕይወታቸው ማብቂያ አስተማሪ ነበር፣ መካሪ ነበር፣ አጽናኝ ነበር። በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ፣ እንግዲህ በምድር እንድንኖር የፈቀድከውን ዘመን ጸጸት የሌለበትን የወንጌልን ሕይወት፣ የጽድቅን፣ የእውነትን፣ የቅድስናን፣ አንተ እግዚአብሔር የምትፈልገውን ያን ጎዳና ሄደን እንድንጨርስ በጌታ በኢየሱስ ስም ለሁላችንም እርዳን። እንደገና ይህንን family ፈጽመህ አጽና፣ አጽናና። ስለዚህ ማምሻ ስለ ቃል ብርሃን እግዚአብሔር ሆይ በመንፈስህ በመካከላችን ስለነበርክ ሁሉ ስለተባረከው አደራረግህ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ተመስገን። በሰማያት የምትኖር አብ አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና፣ ክብር ለዘላለም ይሁን። አሜን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ሰላሙን ይስጣችሁ፣ ፊቱንም በእናንተ ላይ ያብራ። Thank you so much.
የእግዚአብሔር ስም የተባረከ ይሁን። ፓስተራችንን ለማየት እንደመጣችሁ እውነት ነው። ፓስተራችን ሊያያችሁ የሚችለው እታች አዳራሽ ነው። ሌላው ደግሞ ከዚህ ቀን በኋላ ሌላ የለቅሶ ሀዘኑን በተመለከተ ወይም ይህን ነገር በተመለከተ ሌላ ስፍራ ስለማይቀመጡ ዛሬ ነው የመጨረሻ ቀንና ከፓስተራችን ጋር መተያየት፣ ወዳጅነታችሁን፣ ፍቅራችሁን share የምታደርጉበት ጊዜ ዛሬ ስለሆነ ስትወጡ ታች አዳራሽ ላይ ፓስተርን ታገኙታላችሁ። አደራ የምንላችሁ ነገር everything prepare ያደረግነው ለእናንተ ነው። እንደ ቤተሰብ ከኛ ጋር ጊዜ እንድታሳልፉ፣ ጥሩ ጊዜ እንድናሳልፍ ነው። ስለዚህ ታዛዦች ስለሆናችሁ ጌታ ይባርካችሁ። ስትወጡ ዲያቆናት እዛ ይመሯችኋል። እንደወጣችሁ ወደ ማዕዱ እንሄዳለን። ማዕዱ በጌታ በኢየሱስ ስም የተባረከ ነው። ጥሩ ጊዜ እናሳልፋለን። እንወዳችኋለን። እታች እንገናኛለን። ጸጋ በእናንተ ላይ ነው።